ባደጉት ሀገራት በኢኮኖሚ የተሻሉ በዝቅተኛ የኑሮ ደረጃ የሚገኘውን የማህበረሰብ ክፍል ከስራ ፈጠራ አንስቶ እስከ የተለያዩ አይነት ድጋፎችን በማድረግ ለሀገራቸው ኢኮኖሚ ማደግ የበኩላቸውን አስተዋጽኦ ያበረክታሉ። ከቅርብ ጊዜ ወዲህ ይህ አይነት ተሞክሮ ወደ ሀገራችን በማምጣት በተለይ በከተማዋ ባለሀብቶችን በማሳተፍ የተለያዩ ስራዎችን እየተሰሩ ነው። በለሚ ኩራ ክፍለ ከተማ የሚገኘው ከ210 በላይ አባላት ያሉት የሰንሻይን መሪ ሎቄ መንደር የመኖሪያ ቤቶች ማህበርም ማህበራዊ ኃላፊነቱን እየተወጣ እንደሚገኝ የገለጹት የማህበሩ ሊቀመንበር ጌታቸው አሸኔ ገብረ ማርያም ለጀግናው የመከላከያ ሰራዊትና በጦርነት ምክንያት ጉዳት ለደረሰባቸው ዜጎች ድጋፍ እያሰባሰቡ መሆናቸውን ገልጸዋል።
በማህበሩ ውስጥ ከራሳችን ከግል ህይወታችን ባለፈ ለመንግስት ጎን በመቆም ዛሬ ያደረግነው አንደኛ ለጀግናዊ መከላከያ ሰራዊት promissory note በመግባት የድጋፍ ገንዘብ ማሰባሰብ፣ እንዲሁም በጦርነቱ ሀብት ንብረታቸው ለተዘረፈ ወገኖቻችን በአማራ ክልል፣ በአፋር ክልል ላሉት ለእነሱም እንዲሁ በተጓዳኝ የገንዘብ መዋጮና የአልባሳት የቁሳቁሶችን ማሰባሰቢያ ፕሮግራም ነው። ሀገራችን ያለ ዋጋ አይደለም እዚህ የተከበረችውና ለዚህ ለጀግና መከላከያ ሰራዊት ድጋፍ ማድረግ ግዴታችን ነው።
የማህበሩ አባላትም ሀገር የምታደርገው እርስ በርስ በመደጋገፍ መሆኑን ጠቅሰው ማህበራት በሀገራዊ ፕሮጀክቶች ላይ እያደረጉ ያለውን አስተዋጽኦ አጠናክረው መቀጠል እንዳለባቸው ነው የተናገሩት።
አሁን ለምሳሌ ራት እየከፈሉ ፕሮጀክት የመስራት ምናምን ይሄ በጣም ትልቅ ባለሀብቶች ብዙ ነገር እየሰሩ ነው በመንግስት አነሳሽነት። ይሄ ሁሉ ሌላውም እያየ እየቀጠለ ስለሆነ ይሄ እየቀጠለ ይሄዳል። ሁላችንም በየፊናቸው ሁሉ ዝርዝር ውስጥ ባንገባም እያደረግን ነው። ለወደፊት ይሄን ነገር አጠናክረን እንሰራለን የሚል ግምት ነው ያለኝ።
እንኳን እንደኛ አይነት ደሃ ሀገር አይደለም፣ ብዙ resource ያላቸውም ሀገሮች ከግለሰቦች በጣም ብዙ እና ከድርጅቶች ብዙ እርዳታ ይፈልጋል። እኛም እንግዲህ የዚህ ሀገር ነዋሪዎች እስከሆነንና ዜጎች እስከሆነን ድረስ የዜግነት ግዴታችንን መወጣት ግድ ይላል፣ ያስፈልጋል። ሀገራችን በምትፈልገው ቦታ ተገኝተን አስፈላጊውን ነገር ሁሉ ለማድረግ ዝግጁ ነን።
የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጥላሁን ሮባ ሀገር ወደ ተፈለገው እድገት የምትሻገረው እርስ በርስ መደጋገፍና በጋራ በመቆም መሆኑን ጠቁመው የሰንሻይን መሪ ሎቄ መንደር ነዋሪዎችም ለሚኖራቸው ሀገራዊ ተሳትፎ ክፍለ ከተማው ተገቢውን ድጋፍ እንደሚያደርግ ገልጸዋል።
እናንተ አሁን ዛሬ ይህንን ፕሮግራም ያዘጋጃችሁ እኛ በሀገር ደረጃ ምን እናግዝ ብላችሁ ከዚህ በፊትም እያገዛችሁ ስለነበረ ለመከላከያ ሰራዊት በዛ ምክንያት በተፈጠረው በሁሉም ግንባሮች የተፈናቀሉትን ለማገዝ በዚህ በእናንተ አጀንዳ ላይ ይሄ ተቀርጾ ይሄ ሀሳብ የተቀደሰ ሀሳብ share በማድረጋችን በዚህ ደረጃ እኛ እንደ ክፍለ ከተማ አስተዳደር በፕሮጀክቶቹ ዙሪያ ተገቢውን አቅማችን በእኛ scope ልንደግፍ የምንችለውን ሁሉ ለመደገፍ እኛ ዝግጁ ነን።
ማህበሩ ከዚህ ቀደም በዝቅተኛ የኑሮ ደረጃ ላይ ለሚገኙ ነዋሪዎችና ከተለያዩ አካባቢዎች ለተፈናቀሉ ዜጎች ድጋፍን ከማድረግ ባሻገር ከ2 ሚሊዮን ብር በላይ ለሀገር መከላከያ ሰራዊቱ ድጋፍ አድርገዋል። የማህበሩ አባላት ይህንን ሀገራዊ ተሳትፏቸውን አጠናክረው እንደሚቀጥሉም ገልጸዋል።